የአውሮፓ ህብረት በአንዳንድ የኤርትራ ባለስልጣናት ላይ ማዕቀብ ሊጥል መሆኑ ተሰምቷል። ብሉምበርግ የዜና ምንጭ ውስጥ አዋቂ ምንጮች ነገሩኝ ብሎ እንደዘገበው ማዕቀቡ የሚጣለው የኤርትራ ጦር በሰሜን ኢትዮጵያ ፈጸመው በተባለው የሰብአዊ መብት ጥሰት ሳቢያ ነው። እቅዱ ዛሬ ሰኞ በብራሰልስ ለአውሮፓ ህብረት ኮሚሽን እንደሚቀርብም ተነግሯል። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬልም ቀደም ብለው ለዜና ሰዎች እንደነገሩት የዛሬው ስብሰባ በኢትዮጵያና በማይናማር የሰብአዊ ጥሰትና በሚወሰደው እርምጃ ላይ የሚመክር ነው። በተለይም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ህብረቱ ኮሚሽንና ፕሬዚዳንት ኡርሱላ ቮንደርላይን እንዲሁም ደግሞ ከውጭ ግንኙነት ኃላፊው ጆሴፍ ቦሬል ጋር ለመነጋገር ብራሰልስ መግባታቸውም ተመልክቷል። በሌላ በኩል ብሉምበርግ በስልክ ያነጋገራቸው የኤርትራው የማስታወቂያ ሚኒስትር የማነ ገብረአብ በኤርትራ ላይ የሚጣለው ማዕቀብ አሳፋሪ ነው፣ ማዕቀቡ ምንም የህግና የሞራል ድጋፍም የለውም ብለዋል። በሌላ ዜና ከተገቢው አካል መረጃ ሳይጠይቁና ሳያረጋግጡ ሐሰተኛ መረጃ የሚያሰራጩና መረጃን ተቀብለው የሚያናፍሱ አካላት ከህገ ወጥ ተግባራቸው እንዲቆጠቡ የአዲስ አበባ ፖሊስ ኮሚሽን አሳስቧል። ከተማዋ ላይ ሰላም እንደሌለ በማስመሰል ሐሰተኛ መረጃ የሚያሰራጩ አካላት ላይ ክትትል በማድረግና ምርመራ በማጣራት በህግ እንዲጠየቁ ማድረግ ስራን እየሰራ መሆኑንም ኮሚሽኑ ገልጿል። የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ በአንዳንድ ማህበራዊ ሚዲያዎች የተሰራጨ ነው ባለው ሐሰተኛ መረጃ መሰረት የአዲስ አበባ ፖሊስን የደንብ ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸጉረ ልውጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖት በመመዝገብ ላይ መሆናቸው እየተናፈሰ ነው። እነዚህ ከየት እንደመጡ የማይታወቁ ጸጉረ ልውጦች የተወሰኑ ብሔሮችንና ሃይማኖቶችን ለይተው ለማጥቃት እየተንቀሳቀሱ ነው የሚሉና በነዋሪው ላይ አሉታዊ ተጽዕኖ የሚያሳድሩ ሐሰተኛ መረጃዎች በስፋት እየተሰራጩ መሆኑንም ኮሚሽኑ ደርሼበታለሁ ብሏል። በመሆኑም የአዲስ አበባ ፖሊስና ሌሎችም የጸጥታ አካላት መደበኛ ተግባራቸውን በአግባቡ እየተወጡ እንደሚገኙና ነዋሪውም የዕለት ተዕለት ተግባሩን እያከናወነ እንደሚገኝ ኮሚሽኑ ጠቁሞ ህብረተሰቡ የፖሊስን አገልግሎት ለማግኘትና አጠራጣሪ ጉዳይ ሲያጋጥምም በነፃ የስልክ መስመር 991 ወይም ደግሞ 0111 11 01 11 መጠቀም እንደሚቻል በማህበራዊ ትስስር ገጹ መልእክት አስተላልፏል። በትራንስፖርት ዘርፍ ስር 44 መስኮች ላይ የግል ኢንቨስተሮች እንዲሰማሩባቸው እድል መመቻቸቱን የትራንስፖርት ሚኒስቴር አስታውቋል። የትራንስፖርት ሚኒስትሯ ዳግማዊት ሞገስ በሰጡት መግለጫ ለግሉ ዘርፍ ክፍት የተደረጉት መስኮች የፊታችን ረቡዕና ሐሙስ በሚካሄደው የትራንስፖርት ኢንቨስትመንት ጉባኤ ላይ ይፋ ይደረጋሉም ብለዋል። በጉባኤው 300 የሚሆኑ የመስኩ ኢንቨስተሮች እንደሚሳተፉበት የሚጠበቅ ሲሆን 3 ዓለም አቀፍ የወደብ አገልግሎት ሰጪ ኩባንያዎችም ይገኙበታል ተብሏል። በባቡር፣ በአቪዬሽን፣ በሎጂስቲክስ፣ በውሃና በመንገድ ትራንስፖርት ዘርፍ ያሉ አዳዲስ መስኮች ለግሉ ዘርፍ ክፍት መደረጋቸውን የገለጹት ሚኒስትሯ በተለይም ኢትዮጵያ የመጨረሻዎቹ ተርታ የተሰለፈችበት የመንገድ ልማት ዘርፍን ለማሳደግ በርካታ ማሻሻያዎች መደረጋቸውንም አስታውቀዋል። በቀጣይም ብዙ ጥያቄ የሚቀርብበትና እስካሁን በመንግስት ብቻ የተያዘው የ multi modal ወይም የጅምላ የሎጂስቲክስ ትራንስፖርት ዘርፍ ላይ የግሉ ዘርፍ እንዲገባበት መፈቀዱንና በቅርቡ ወደ ትግበራ እንደሚሸጋገርም ሚኒስትሯ ተናግረዋል። ይህ በእንዲህ እንዳለ በእርሻ ኢንቨስትመንት ተሰማርተው በገቡት ውል መሰረት ማልማት ያልቻሉ የ116 ባለሀብቶችን ውል ማቋረጡን የአማራ ክልል የገጠር መሬት አስተዳደርና አጠቃቀም ቢሮ አስታውቋል። ባለሀብቶቹ በተደረገላቸው ድጋፍ ልክ እንዲያለሙ የተሰጣቸውን መሬት ሳያለሙ ጦም በማሳደር ለሶስተኛ ወገን በማከራየትና ከ50% በታች የልማት አፈጻጸም በማሳየታቸው እርምጃ መወሰዱን በቢሮው የገጠር መሬት ኢንቨስትመንት ዳይሬክተር አቶ ጥጋቡ በላይ ለኢዜአ ተናግረዋል። ባለፉት 4 ወራት በተወሰደው እርምጃም ውላቸውን በማቋረጥ በባለሀብቶቹ ተይዞ የነበረ ከ19500 ሄክታር በላይ መሬት በማስመለስ ወደ መሬት ባንክ እንዲገባ መደረጉንም አስታውቀዋል። መሬቱ ከባለሀብቶቹ የተመለሰው በምዕራብ ጎንደር አዊ ብሔረሰብ አስተዳደርና ሌሎችም የክልሉ አካባቢዎች ላይ ሲሆን ከዚህ በተጨማሪም የወሰዱትን መሬት በአግባቡ ያላለሙ 126 ባለሀብቶች ደግሞ ማስጠንቀቂያ እንደተሰጣቸውም ተጠቁሟል። ከባለሀብቶቹ ተነጥቆ ወደ መሬት ባንክ የገባውን ጨምሮ ከ21500 ሄክታር በላይ መሬት የማልማት አቅም ላላቸው ሌሎች ባለሀብቶች በጨረታ አወዳድሮ ለማስተላለፍ መዘጋጀቱንም የአማራ ክልል የገጠር መሬት አስተዳደር አጠቃቀም ቢሮ ጠቁሟል። በደብረ ወገግ አሰቦት ገዳም የሰደድ እሳት መከሰቱንና እሳቱን በሰው ኃይል ለማጥፋት የሚደረገው ጥረትም አስቸጋሪ እንደሆነ የምዕራብ ሐረርጌ ሀገረ ስብከት ገልጿል። በደብረ ወገግ አሰቦት ገዳም የተነሳውን ሰደድ እሳት ለማጥፋት ከጭሮ፣ አሰበ ተፈሪ፣ አሰቦት መኢሶና ከአካባቢው ወረዳዎች ወደ ስፍራው የተጓዙ ምዕመናን ከፍተኛ ጥረት ቢያደርጉም እሳቱ ሌሊቱን በነፋስ ታግዞ ወደ ገዳሙ ክልል እየሰፋ መምጣቱንና ይህንን መረጃ እስካጠናቀርንበት ሰዓት ድረስም መቆጣጠር አስቸጋሪ መሆኑ ተነግሯል።
በየዓመቱ ከየካቲት ወር ጀምሮ በሚኖረው ሞቃታማና ደረቃማ የአየር ሁኔታ እንዲሁም ደግሞ ከሰል ማክሰልን በመሰሉ የተለያዩ ሰው ሰራሽ ምክንያቶች በተደጋጋሚ የሰደድ እሳት የገዳሙን ክልል እንደሚያጠቃ የተገለጸ ሲሆን መጋቢት 12 ቀን 2013 ዓ.ም ምክንያቱ በውል ባልታወቀ ሁኔታ የሰደድ እሳቱ እንደተነሳና ገላግሌ ከሚባለው ስፍራ በመነሳት ቃጠሎ መስፋፋቱ አሳሳቢ መሆኑ ተነግሯል። እሳቱ በሰው ኃይል ይጠፋል ብሎ ማሰብ የማይቻልበት ደረጃ መድረሱንና ተገቢውን ትኩረት በመስጠት ሌሎች አማራጮችን መጠቀም እንደሚገባ መነገሩን ጨምሮ የዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ነው።